አሁን ከሶላት በኋላ አንድ ወጣት ተገድሏል። እንደምታዩኝ አሁን የምገኘው የእስራኤል ኤርፖርት ውስጥ ነኝ። ወደ ዋናው የፓስፖርት ምርመራ ወይንም ቁጥጥር ክፍል እየደረስኩ ነው። ወደዚች የተቀደሰች ምድር በፈረንሳይ ፓስፖርት ለመግባት ይሞክራል። ይሳካ ይሆን? እስኪ እንመልከት። ኦ፣ እንደምታዩኝ ጁምዓ ቀን ነው አቅሷ ምድር ላይ ደረስኩት። ጁምዓን ከነሱ ጋር ሰገድኩ። መርማሪዋ ልክ ፓስፖርት የተቀበለኝ ወደ ኮምፒውተር ስታስገባው ወዲያውኑ ፊቷ የተቀያየረው። በቀጥታ የኛንም ፓስፖርት ቀሙን፣ ለምርመራ ስለሚፈለግ በሚል አስገቡኝ። ከ3 ሰዓት ቆይታ በኋላ ወደ ተቀደሰው መስጂድ አልአቅሷ ገባሁ። ልክ ቦታው ስደርስ ስሜቱን መግለጽ ይከብዳል ወላሂ።
Yes. Come on, children.
ሁለተኛውን ኬላ አልፌያለሁ። ወደ ቁድስ ወይንም ኢየሩሳሌም ከተማ ጉዞ እንጀምራለን። በአይኔ እንዳየሁት በፈለስጢኖችና ይሁዶች መካከል ብጥብጥን የሚፈጥሩት የእስራኤል ወታደሮች ናቸው። ተመልከቱ። እንደፈራነው ስልኮቻችን ተቀብለው ሁሉን ነገር ፈታተሹ። የእስራኤልን border አልፋችሁ ወደ ፍልስጤም ምድር ለመግባት ከ7 ሰዓት እስከ 8 ሰዓት የሚቆይ ፍተሻ ወይንም ተፍትሽ ይኖረዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ነጃህ ትራቭል ፕሮግራማችን እንደቀጠለ ነው። ዛሬ ክፍል ሁለትን ይዤላችሁ ቀርቤያለሁ። በነጃህ ትራቭል ቁጥር 2 ፕሮግራማችን ላይ ከምንመለከታቸው ለመጀመሪያ ጊዜ ታዋቂና ዝነኛ ዩቲዩበሮች ወደ ፍልስጤን ወይንም ኢየሩሳሌም ምድር ሲገቡ የገጠማቸውን challenge፣ በጣም ከባባድ የሆኑ ክስተቶች የምንመለከት ይሆናል። ብዙዎቻችሁ ይህችን የተቀደሰች የፍልስጤን ምድር መርገጥ ትፈልጋላችሁ፣ መሄድ ትፈልጋላችሁ። ነገር ግን ከመሄዳችሁ በፊት መጠንቀቅና ማወቅ ያለባችሁ ወሳኝ ወሳኝ ነጥቦች አሉ። በዛሬ የነጃህ ትራቭል ፕሮግራማችን ላይ ወደ ፍልስጤን ወይንም ኢየሩሳሌም ምድር መሄድ የምትፈልጉ ሙስሊሞች ከመሄዳችሁ በፊት ማወቅ ያለባችሁ ወሳኝ ወሳኝ ነጥቦችን እንቃኛለን፣ እንመለከታለን። እዛም ቦታ የሄዱ ታዋቂ ዝነኞች የገጠማቸውን challenge ም ስትመለከቱ ከዛ በኋላ የምትወስዱት ጥንቃቄ ይኖራል ማለት ነው። ሁላችሁም ቪዲዮ እንደተለመደው like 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 share ማድረጋችሁ እንዳትረሱ። በነጃህ ትራቭል ቁጥር 1 ክፍል ፕሮግራማችን ላይ ያቀረብኩትን በጣም ወዳችሁታል፣ ብዙ comment ሰጥታችሁኛል፣ ይቀጥል ብላችኋል። ኢንሻአላህ ነጃህ ትራቭል ቁጥር 3ም ተዘጋጅቷል። በጣም አስገራሚ ቪዲዮ ነው። ከዚህ በፊት አይታችሁት የማታውቁትን ነገር የምትመለከቱት ነው። ኢንሻአላህ ያን ፕሮግራም ይቀጥላል። ለዛሬ ግን በነጃህ ትራቭል ቁጥር 2 ፕሮግራማችን ላይ የምንቃኘው ወደ ፈለስጢንና ወደ ኢየሩሳሌም የሚደረጉ፣ በተለይ ሙስሊሞች የሚያደርጓቸው ጉዞዎች ለምንድን ነው የማይሳኩት፣ ለምንድን ነው challenge የሚገጥማቸው የሚሉትን ነገራቶች በሰፊው የምንዳስስ ይሆናል ማለት ነው። ሁላችሁም like share እያደረጋችሁ ወደ ቪዲዮ። እኛ ሙስሊሞች ሶስት ቅዱስ ቦታዎችን የማየት ትልቅ ምኞት አለን። መካ ውስጥ ካዕባን፣ መዲና የረሱልን ሰለላሁ ዐለይሂ ወሰለም መስጂድ እንዲሁም ፈለስጢን ምድር የሚገኘውን አቅሷ። ሁለቱም ቅዱስ ቦታዎች ማንኛውም አቅሙ የቻለ ሙስሊም መሄድ የሚችልባቸው ቦታዎች ሲሆኑ አንደኛውን ግን ማንኛውም ሙስሊም መሄድ አይችልም። ለምን ይሆን? ውድ ተመልካቾቻችን፣ ይህ ነጃህ ትራቭል ፕሮግራማችን ነው። በዛሬው ፕሮግራማችን ላይ በጣም ታዋቂና ዝነኛ ዩቲዩበሮች ወደ ፍልስጤም ምድር ወይንም ኢየሩሳሌም ለመግባት ያደረጉት ሙከራ በመጨረሻ ምን እንደገጠማቸው እያንዳንዱን ክስተት በጋራ የምንቃኝ ይሆናል። ነጃህ ትራቭል ተጀምሯል። ቢስሚላህ። ነጃህ ትራቭል፣ ሙስሊሙን ዓለም በጋራ እንቃኝ። የኔ፣ ያንቺ፣ ያንተ፣ የሁላችንም ሙስሊሞች የመጀመሪያው ስግደት አቅጣጫችን የሆነው ቦታ የሚገኘው እዚች ፈለስጢን ወይንም ኢየሩሳሌም ምድር ላይ ነው። አላህ አላህ፣ የምድር ገነት፣ የተአምራቶች ስፍራ፣ የነቢያቶችን መኖሪያ የነበረ ልዩ ሀገር። ታዲያ እኛ ሙስሊሞች ሀገሩ የኛው ታሪኩም የኛው ሆኖ ለምን ወደዚህ ቦታ እንዳንሄድ ታገድን? ያማል አይደል? አንዲት እስራኤል የምትባል የአይሁዶችን ስብስብ የያዘች ሀገር ያልነበራት የጥቂት የይሁዶችን ስብስብ ፈጥራ በስደተኞች መልክ ወደ ቅድስቱ ሀገር ፍልስጤን ሰተት ብላ ገብታ ነው ዛሬ ላይ ታሪክን ለማበላሸት የደረሰችው። ለማንኛውም ውድ ተመልካቾቻችን፣ እኒህ የምታዩቸው ዝነኞች ወደዚች የተቀደሰች ሀገር ለመግባት ዝም ብለው ሳይሆን በሕይወታቸው ላይ ቆርጠው ነው እዚህ ቦታ የተገኙት። እኒህ ወንድሞችና እህቶች የነበራቸውን በመከራ የተሞላ የጉዞ ሁኔታ በጋራ እንመልከት። አብራችሁን ቆዩ። ነጃህ ትራቭል፣ ሙስሊሙን ዓለም በጋራ እንቃኝ። ይህቺ እህት ከእንግሊዝ ወደ ፈለስጢን ምድር የመጣች ናት። የገጠማትንም መከራ እንዲህ ስትል ታስረዳለች። ልክ እስራኤል ኤርፖርት እንደደረስን ወደ ውስጥ ስንገባ የሆነ corner ላይ በዛ ያሉ ሙስሊሞች ተሰብስበው አየን። ምን ይሆን ብለን እያሰብን ሳለ በቀጥታ የኛንም ፓስፖርት ቀሙን፣ ለምርመራ ስለሚፈለግ በሚል። ውጤቱን እስክናሳውቃችሁ እነሱ ጋር ጠብቁን አሉ። የሚገርመው ከ3 እስከ 4 ሰዓት የሚሆንን ያክል ጊዜ ተቀምጠን ተጠባብቀናል። ነገሩን አጠባበቁት። ስልኮቻችን ሁሉ ተቀብለው እስከ መበርበር ደረሱ። የሚገርመው ምርመራውን ሳያጠባብቁት ቀድመን ዋትስአፖቻችንና የፎቶ ጋላሪዎቻችንን አጸዳርተን ነበር። እንደፈራነው ስልኮቻችን ተቀብለው ሁሉን ነገር ፈታተሹ። ብዙ ክፉ ነገር እንድንናገር፣ እንድንቆጣ፣ እኛን ለማበሳጨት ሞክሮ ነበር። ግን አልሐምዱሊላህ በጣም በተረጋጋ መንገድ ታግሰን የፈለጉትን ነገር እኛ ላይ ስላላገኙ በስተመጨረሻ ማሳለፉን። ከዛም በኋላ ወደ ፈለስጢን ምድር ልክ ስንገባ የተሰማ ስሜት የሚገርም ነበር።
It's so beautiful.
ነጃህ ትራቭል፣ ሙስሊሙን ዓለም በጋራ እንቃኝ። ይህ ወንድማችን ደግሞ ሶማሊያዊ ሲሆን ከሚኖርባት ስዊድን ወደ ፈለስጢን ምድር የመጣው በስዊድን ፓስፖርት ወደ እስራኤል። ታዲያ ይህ ወንድማችን የገጠመውን ሲያጫውተን እንዲህ ነበር። እኔ ወደዚች ቅድስት ሀገር ለመምጣት ከዛሬ 10 ዓመት በፊት ሞክሬ ነበር። ያ ሙከራ ያልተሳካም። አሁን ለሁለተኛ ጊዜ ነው እየሞከርኩ ያለሁት። ሊሳካም ላይሳካም ይችላል። እንሞክር። እንደምታዩኝ አሁን የምገኘው የእስራኤል ኤርፖርት ውስጥ ነኝ። ወደ ዋናው የፓስፖርት ምርመራ ወይንም ቁጥጥር ክፍል እየደረስኩ ነው። ምን ይገጥመኝ ይሆን? አላህ ያንተ ያቀለልከው ማንም አይከብደውም። ቀለል አድርግልኝ። እንደምታዩኝ ፓስፖርቴን ተቀብለው የፈተሹት ነው። መርማሪዋ ልክ ፓስፖርቴን ተቀብለኝ ወደ ኮምፒውተር ስታስገባው ወዲያውኑ ፊቷ የተቀያየረው። አላቅም እንዳሰበች። ዜግነቴና ሌላም ሌላም ጥያቄዎች ጠየቁኝ። አላህ ያቅልለው። ውስጤ ጥሩ የተሰማኝ አይደለም። አሁን ከተቀመጥኩ 2 ሰዓት ሞላኝ። ፓስፖርቴም እስካሁን እነሱ ጋር ነው። ከኔ ጋር የነበሩ ሰዎች ሁሉ አልፈዋል። የኔ እስካሁን ምርመራ ላይ ነው። ምን ትዝ አለኝ አንድ የአላህ ቃል፣ እናንተ እኮ አንድ ነገር ብትወዱም ያ እኮ ለእናንተ መጥፎ ሊሆን ይችላል የሚለው። ሱብሓነላህ፣ አላህ ያቅልለው። አሁን ከሌሊቱ 10 ሰዓት ሆኗል። ምርመራቸውን አልጨረሱም። የሚገርመው ስልኬን ሁሉ ተቀብለው ፈተሹት። ብዙ ነገር አዩ። ለምን እንደማያሳልፉኝ ግን አላውቅም። ኡፍ፣ ከብዙ ቆይታ ድካም ምርመራ በኋላ አልሐምዱሊላህ ከ7 ሰዓት የኤርፖርት ቆይታ በኋላ እለፍ ተፈቅዶልሃል አሉኝ። ለአላህ ምስጋና ይገባው። ተሳክቷል። ጉዟችንን ወደ ቁድስ እናደርጋለን። ነጃህ ትራቭል፣ ሙስሊሙን ዓለም በጋራ እንቃኝ። ይህ ወንድማችን ደግሞ ዜግነቱ ግብፃዊ ሲሆን የሚኖረው ፈረንሳይ። ወደዚች የተቀደሰች ምድር በፈረንሳይ ፓስፖርት ለመግባት ይሞክራል። ይሳካ ይሆን? እስኪ እንመልከት። ከ2 ሰዓት በኋላ ወደ ኦማን ፈለስጢን ድንበር እደርሳለሁ። ጉዞዬን በኦማን ድንበር በኩል ወደ ፈለስጢን አደርጋለሁ። እንደምታዩት ተርሚናል ደርሻለሁ። ምን እንደሚሉኝ ያለውን ነገር በስልክ እየቀረጽኩ እገባለሁ። አብረን እናያለን። ሁሉም ከፊቴም ከኋላዬም የነበሩ ውጭ ዜጎች አልፈዋል። እኔ ነኝ የቀረሁት። ለምን ወደ ፈለስጢን መሄድ እንደምፈልግ ጠየቁኝ። ለጉብኝት እንደሆነ ነገርኳቸው። መጠበቅ አለብህ እያሉኝ ነው። ያው ተቀምጫለሁ። እንደምታዩት ፓስፖርቴ ተቀብያለሁ። የመጀመሪያውን ኬላ አልፈናል። ምናልባት ቀጣይ ወደ እስራኤል ድንበር ላይ ምን እንደሚሉ ደግሞ አናቅም። አብረን እናያለን። በስተመጨረሻም ከ7 እስከ 8 ሰዓት ቆይታ ካደረግኩ በኋላ ተሳክቶልኛል። ሁለተኛውን ኬላ አልፌያለሁ። ወደ ቁድስ ወይንም ኢየሩሳሌም ከተማ ጉዞ እንጀምራለን። በስተመጨረሻም ቁድስ ወይንም ኢየሩሳሌም ደርሰናል። በቀጥታ ወደ መስጂድ አልአቅሷ የምንገባ ይሆናል። ያለውን ሁኔታ አብረን እናያለን። ኦ፣ እንደምታዩኝ ጁምዓ ቀን ነው አቅሷ ምድር ላይ ደረስኩት። ጁምዓን ከነሱ ጋር ሰገድኩ። በጣም ነው ደስ ያለኝ። እስካሁን ማመን ያቃተኝ። የፈለስጢን ህዝቦች ማንንም አይፈሩም። በጣም ሰው ወዳድ፣ ሰው አክባሪና ደግ ህዝቦች ናቸው። አሁን ያለሁት ወደ አቅሷ መስጂድ መግቢያ በር ላይ ነኝ። የእስራኤል ወታደሮች አላስገቡንም። ምንም ምክንያት የላቸውም። ወደ ውስጥ ግን መግባት አትችሉም ነው እያሉን ያሉት። በጣም ይገርማችኋል። ምን እንደሚፈልጉ ራሱ አይታወቅም። እንደምታዩቸው ሶስት ወታደሮች ነበሩ። ተጨማሪ ሌሎች አምስት ወታደሮች መጡ። እዩ እዩ፣ አጠቃላይ ስምንት ሆኑ። ሰዎችን ያስፈራሩ ከዚህ ለመበተን የሚያደርጉ ጥረት መሆኑ ነው። ለአላህ ምስጋና ይገባው። እነዚህ ውሾች በስተመጨረሻም አስገቡኝ አስገቡኝ። ከ3 ሰዓት ቆይታ በኋላ ወደ ተቀደሰው መስጂድ አልአቅሷ ገባሁ። ልክ ቦታው ስደርስ አዲስ የተወለድኩ እንደ ንጹህ ጨቅላ ሕፃን ያክል ነው ውስጤን አየሁት። ለአላህ ምስጋና ይገባው። ያ አላህ፣ ከፊት ያለውን ነገር ተመልከቱ፣ እዩት እስኪ።
وصرت كأني طفل مولود من جديد.
الحمد لله. يا الله يا الله يا الله، شوف المنظر، شوف المنظر اللي قدامي.
يا سبحان الله، يا ما شاء الله، يا ما شاء الله. المسجد الأقصى، القدس لنا إن شاء الله.
ነጃህ ትራቭል ሙስሊሙን ዓለም በጋራ እንቃኝ። አሁን ከሶላት በኋላ አንድ ወጣት ተገድሏል። የፈለስጢን ህዝቦች የሚያሳልፉት ህይወት በዜና እንደምትሰሙት ሳይሆን ከዛ የባሰ ከባባድ መከራዎችን ነው ተሸክመው ያሉት። መስጂዱን በማንኛውም ሰዓት ይቆጣጠሩባቸዋል። ከዛም በላይ እንደምታዩት በየቦታው ወታደሮችን አስቀምጠው ህዝቡን ያስረብሻሉ። በጣም ከባድ ነው። በአይኔ እንዳየሁት በፈለስጢኖችና ይሁዶች መካከል ብጥብጥን የሚፈጥሩት የእስራኤል ወታደሮች ናቸው። ተመልከቱ፣ አሁን ቀኑ ጁምዓ ነው። ሙስሊሞች ሶላት እየሰገዱ ነው። በዚህ ቀን ይሁዶች ወደዚህ ቦታ እንዲገቡና እንዲጨፍሩ ያስገቧቸዋል። ይህን ሙስሊሞች ለምን ብለው ሲነሱ በመሃል የእስራኤል ወታደሮች ፈለስጢኖችን መደብደብ፣ ማሰር ይጀምራሉ። እዚህ የምታዩትና ሩቅ ሆናችሁ የምትሰሙት ይለያያል። በጣም ከባድ ነው። እንዴት ብዬ ስሜቱ ልግለጽላችሁ? በጣም ያስደስታል። ለአላህ ምስጋና ይገባው። በስተመጨረሻ መስጂድ አልአቅሷ ደርሻለሁ። እዩት ያለውን ድባብ።
يا جماعة بص أنا فين، في المسجد الأقصى. أهلا بكم الأقصى يعني. آخ آخ صعب.
على هذه الأرض ما يستحق الحياة، على هذه الأرض ما يستحق الحياة، على هذه الأرض سيدة الأرض، أم البدايات، أم النهايات، كانت تسمى فلسطين، صارت تسمى فلسطين. سيدتي أستحق لأنك سيدتي، أستحق الحياة.
አላሁ አክበር። ስሜቱን መግለጽ ይከብዳል ወላሂ።
Yes. Come on, children.
It's so beautiful. Nothing in this world like it.
ውድ የነጃህ ሚዲያ ተከታታዮች እንዳያችሁት ነው። ወደ አቅሷ የሚደረጉ ጉዞዎች የመሳካት እድላቸው ጠባብ ነው። ያ ማለት ግን አትሞክሩ ሳይሆን ጥንቃቄ የተሞላበት እንዲሆን እንመክራለን። ጠላት ያው ጠላት ነው፣ ጊዜና ቦታ ነው የሚፈልገው። በተቻለ አቅም ከፍተኛ ጥንቃቄን አድርጋችሁ መሞከሩ አይከፋም። አላህ አቅሷን ከነዚህ ወራሪዎች ነፃ ያድርግልን። አሚን። ነጃህ ትራቭል ሙስሊሙን ዓለም በጋራ እንቃኝ። ውድ ተመልካቾቼ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። እንዴት ያገኛችሁት? የተሰማችሁን ነገር comment ላይ ታስቀምጡልኝ እፈልጋለሁ። በነጃህ ትራቭል ፕሮግራሜ ላይ ስለ ፍልስጤም ጉዳይ እንዳነሳ በዋነኝነት ያነሳሳኝ ነገር ምንድን ነው? በጣም ብዙ እህቶችና ወንድሞቼ ወደ ፍልስጤም ምድር መሄድ ትፈልጋላችሁ፣ መስጂድ አልአቅሷ ማየት ትፈልጋላችሁ፣ አጠቃላይ ፍልስጤም ምድርን መጎብኘት ታስባላችሁ። ነገር ግን challenge እንዳለው እንድታውቁ ስለምፈልግ ነው። ይህ challenge ምናልባትም ፍልስጤም ምድር ደርሳችሁ even ልትመለሱ ሁሉ ትችላላችሁ። ማለትም ተልአቢብ ወይንም እስራኤል airport ላይ ደርሳችሁ ላያስገቧችሁ ሁሉ ይችላሉ። በጣም ከባድ challenge እስከ መታሰሩ ሁሉ ሊያደርሳችሁ ይችላል እና ይህን ሁሉ ነገር አምናችሁበት ነው ልትሄዱ የሚገባው። ጥንቃቄዎች ያስፈልጋሉ። ወደዛ መሄድ የምታስቡ ሙስሊም እህቶቼና ወንድሞቼ ያው ጥንቃቄዎች አድርጉ። እንደተመለከታችሁት ነው እንግዲህ ስልኮቻችሁ ይፈተሻሉ። Social media ያላችሁ background ይታያል። በጣም ብዙ ብዙ ነገራቶችን አይቶ ነው ሊያሳልፏችሁ የሚችሉት። ከ7 ሰዓት እስከ 8 ሰዓት ድረስ የሚቆይ ፍተሻ ይደረግባችኋል ወደ ፍልስጤም ምድር ለመግባት።
የእስራኤልን border አልፋችሁ ወደ ፍልስጤም ምድር ለመግባት ከ7 ሰዓት እስከ 8 ሰዓት የሚቆይ ፍተሻ ወይንም ተፍትሽ ይኖረዋል። ያን ፍተሻ ደግሞ ማለፍ በጣም ከባድ ነው። በተለይ ሙስሊም ስትሆኑ የ social media account ኦቻችሁ ይፈተሻሉ፣ ስልኮቻችሁ ይፈተሻል። ስንቱን ነገር አጥፍታችሁ ስንቱን ነገር ሰርዛችሁ ለእነሱ ብላችሁ ትችሉታላችሁ። የማይሆን ነገር ነውና አንዳንዴ አላህ ሲወፍቀን ነው ሐቂቃ ይህንን የተቀደሰ ምድር ለማየት አላህ ይወፍቀን። በቃ ዱዓ ማድረግ ያለብን ይሄ ነው እንጂ ፍተሻ ስላለም ፍተሻ ስለሌለም አይደለም። ያው ዱዓ ያስፈልገዋል። ልክ መካና መዲና ለመሄድ ዱዓ እንደምናደርገው እንደምነየ ሁሉ ወደዚህም የተቀደሰ ምድር ለመሄድ ዱዓ ያስፈልገዋል፣ ንያ ያስፈልገዋል። አላህ ያሳካልን ሁላችንም። ያሰባችሁም ወንድሞቼና እህቶቼ አላህ ያሳካላችሁ። ነገር ግን ከመሄዳችሁ በፊት ማወቅ ያለባችሁ ነገራቶች እነዚህ ናቸው። ጥንቃቄ አድርጉ። እኔ ፍንጭ ነው የሰጠኋችሁ ወይንም እንድትጠነቀቁ። ሁሉ ነገር ስትሄዱ ቀኝ አይሆንላችሁም። በጣም ብዙ መሰናክሎችና challenge ኦች ይገጥሟችኋል። ያን አምናችሁበትና አስባችሁ እንድትሄዱ ስለፈለግኩ ነው ይህ እንደ ግንዛቤ ማስጨበጫ የሰራሁት ማለት ነው። በቀጣይ ጊዜያቶች ደግሞ ኢንሻአላህ አላህ እንዳስፈላጊነቱ አይቼ ስለዛ ጉዳይ በደንብ በሰፊው ላወራችሁ እችላለሁ ማለት ነው። ውድ ተመልካቾች እንግዲህ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በቀጣይ ኢንሻአላህ በነጃህ ትራቭል ክፍል 3 ፕሮግራሜ ላይ በጣም ለየት ያለና ከዚህ ቀደም አይታችሁት የማታውቁትን አንድ አስገራሚ ቦታ አስጎበኛችኋለሁ፣ አስቃኛችኋለሁኝ። በጣም ትወዱታላችሁ ኢንሻአላህ። ያን በጉጉት ጠብቁ። ለዛሬ የነበረን ቪዲዮ ግን እዚህ ጋር ጨርሳለሁ ማለት ነው። ሁላችሁም ከወዳችሁት like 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 share ማድረጋችሁ እንዳትረሱ። እናንተ like ባረጋችሁን ቁጥር እኔ እንዳገዛችሁ ነው የምቆጥረው። Like ስታደርጉት ቪዲዮ ስለሚሰራጭ ቪዲዮ ተሰራጨ ቁጥር ደግሞ ኢንሻአላህ ቀጣይ ስራዎች motivate ያደርገኛል፣ ያነቃቃኛል፣ ጥሩ ጥሩ ነገሮች እንዳቀርባችሁ ስለሚያግዘኝ ሁላችሁም like ማድረጋችሁን share ማድረጋችሁን እንዳትሰስቱ። በቀጣይ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።